ግን ኪዳን የሌለው ይሄ ሸለፈታም እንኳን እኔን ቀርቶ ጥላዬን
የዛሬን አያድርገውና በጥንት ዘመን በቤተ ክርስቲያን ታሪክ መዝሙር የእምነት አንቀጽ፣ የአስተምህሮና ስነ መለኮት ማስተላለፊያ መሳሪያ ነበር። ተሐድሳውያን መዝሙር ከመጽሐፍ ቅዱሳዊ ስነ መለኮት የተፋለሰ ይዘት እንዳይኖረው ጥብቅ ጥንቃቄ ያደርጉ ነበር። ቃሉ ብቻ ሲባል ቃሉ ብቻ ይሰበክ ማለታቸው ብቻ ሳይሆን ቃሉ ብቻ ይዘመር ማለታቸውም ነበር። በመዝሙር የእግዚአብሔር ታላቅነት፣ አይደረሲና ምጥቅነት፣ ምሕረትና ይቅርታ፣ ፍርድና ፍቅር፣ የሰውን ድካም፣ ውድቀትና ራሱን ማዳን ያለመቻል ደካማነቱን፣ የክርስቶስ ምትካዊ ሞት፣ ትንሣኤና በዚያ የተገኘው ድል፣ ክብር፣ ልጅነትና የዘላለም ሕይወት ይቀኛሉ። በሀገራችን ኢትዮጵያም ዝማሬ በቤተ ክርስቲያን ውስጥ ያለው ቦታ በጣም ትልቅ ነው። ለወንጌል መስፋፋትም ጉልህ ድርሻን አበርክቷል። ቤተ ክርስቲያን መዝሙርን እግዚአብሔርን ከፍ ከፍ ለማድረግ ከመጠቀሟን በተጨማሪ ስለ ሀገር ጉዳይ ጸሎቷን የምታሰማበትና የምትማልድበት መሳሪያዋም ነበር። ጸሎታችንና ምልጃችንን ወደ እግዚአብሔር የምናቀርብበት ግሩም ዝማሬዎችን እግዚአብሔር ሰጥቶናል። ከእነዚህ ውስጥ አስባት እናት ሀገሬን በዶክተር ደረጀ ከበደ፣ እስቲ ልለምነው ጌታ ስለ ሀገሬ ስለ ሕዝቤ በጌታ ያውቃልና ብሩክታዊት፣ ኢትዮጵያ በዘማሪ ዮሴፍ በቀለ፣ ስለ ሀገራችን ጉዳይ በመዝሙር ከማለድንባቸው ዝማሬዎች ጥቂቶቹ ናቸው። ሰሞኑን ግን ዘማሪዎቻችን መጽሐፍ ቅዱስን ወዲያ ብለው ስለ ሀገር ለማንጎራጎር እየሞከሩ ይመስላል። ጥቅሶችን አደበላልቀው ምኞታቸውን አምታተው ፖለቲካውንም ቀባብተው በቅዱስ ዜማ ስም ማንቀንቀን ከጀመሩ ሰንበትበት ብሏል። ስለ ሀገር ከመማለድ ይልቅ በከንቱ ፉገራና አጉል ተስፋን ለሕዝቡ እያስታጠቁ ይገኛል። አንዳንዴ አስረስ ምቹን ሲደልቁ፣ ሌላ ጊዜ የሌላ ሀገር መሪን ሸለፈታም ብለው እስከ መሳደብ ሲደርሱ፣ ሌላ ጊዜ ድል አደረግን፣ ኢትዮጵያ ሰላምና ብልጽግና ሰፈነባት እያሉ እውነታውን ሲክዱ፣ በአጠቃላይ የእኛ ጊዜ ነው አይነት መዝሙሮችን ሲያሰሙንና ሲያሳዩን እየዋሉ ነው። ለዚህ ፉከራቸው በተደጋጋሚ የሚያነሱት አንደኛውና ዋነኛው ነገር ኢትዮጵያን የቃል ኪዳን ምድር አድርጎ የመመልከት ክፉ አባዜ ነው።
ኪዳን ነው ሚያኖረኝ፣ ኪዳን ነው ተስፋዬ፣ ቀና ያደረገኝ የቱ ትከሻዬ። ኪዳን ነው ሚያኖረኝ፣ ኪዳን ነው ተስፋዬ፣ ቀና ያደረገኝ የቱ ትከሻዬ።
ፀሐይ አትጠልቅም በኢትዮጵያ ሰማይ ላይ፣ ሰማይ ላይ፣ እንደ ተስፋ ቃሉ ያስበናል ንጉሥ ከላይ፣ ጌታ ከላይ።
ኢትዮጵያ ደስ ይበልሽ፣ ሀገሬ ደስ ይበልሽ፣ የክብር ዘመን መጣልሽ። በአባቶች የተነገረው፣ በነቢያት የተተነበየው፣ በቅዱስ ቃል የተጻፈው ኢትዮጵያ
እሷን ልክ ነው እንዳለው ጋሻ ጦሩ ለብሶ ግን ኪዳን የሌለው ይሄ ሸለፈታም እንኳን እኔን ቀርቶ ጥላዬን
ሸለፈታም ብሎ የአንድን ሀገር መሪ መሳደብ ምን አመጣው? ኪዳን የሌለው ይሄ ሸለፈታም ምን ማለት ነው? እኛ ኪዳን ያለን፣ ግብጽ ደግሞ ኪዳን የሌላት። ኢትዮጵያ የኪዳን ምድር ነች ለሚለው አመለካከት መሰረት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች መዝሙር ምዕራፍ 68 ቁጥር 31 ላይ የሚለው የመጽሐፍ ቅዱስ ጥቅስ ነው። ዘማሪዎቻችን ብቻ ሳይሆን አብዛኛው የኢትዮጵያ ማህበረሰብ ለገዛ ምኞቱ የሚጠቀመው ጥቅስ ነው። ክፍሉም የሚናገረው የእኛዋ የአሁኗ ኢትዮጵያ ስለመሆኗ ቀጥተኛ ማረጋገጫ ማምጣት አይቻልም። እንግሊዘኛው NIV ኢትዮጵያ የሚለውን ኩሽ ብሎት ያልፋል። ከናይል ወንዝ በላይ ያሉ ሀገራትን በማጠቃለል የሚጠራ ነው። አሁንም የኛው ኢትዮጵያ ናት ብንል እንኳን ክፍሉ ለአመፀኞች ግብፅና ኢትዮጵያ የወንጌል ብርሃን እንደሚመጣላቸው፣ በልጁም ተስፋ እንዳላቸው፣ ለጦርነት የሚሰናዳ ኃይል ክንዳቸው በመሸነፍ ወደ እግዚአብሔር የሚመጣ መሆኑን የሚናገር ነው። ታዲያ ወንጌል ኢትዮጵያ ገና በለጋ ዕድሜው አይደለም ወይ የገባው? በአራተኛው ክፍለ ዘመን እነሆ ትንቢቱ ተፈጽሟል። በተጨማሪም ኢትዮጵያ በመጽሐፍ ቅዱስ ላይ ከ43 ጊዜም ተጠቅሳለች። ስለዚህ ተባርካለች የሚል ሙግት እዚያም እዚያም ሲወራ ይደመጣል። ከ500 ጊዜ በላይ የተጠቀሰችው ግብፅ ምን ትበል? የኪዳን ሕዝብ ተብለው በአዲሱ ኪዳን ማዕቀፍ ከአሕዛብ እኩል የተሰለፉት እስራኤላውያንስ ምን ይበሉ? ኢትዮጵያ ከጎረቤት ሀገር ከኬንያ በምን ስለተሻለች ነው ቃል የተገባላት?
ከኡጋንዳስ በምን ስለተለየች ነው ተስፋ ቃል እና ራዕይ የተሰጣት? የመጽሐፍ ቅዱስ ላይ ያሉ የኢትዮጵያ ስም የተጠቀሰባቸው ጥቅሶች ሁሉ እንደፈለግን የምንመዝና የምንጠቀም ከሆነ ለምን ጥቅሶችን እየመራረጥን እንወስዳለን? ለምን ትዘረጋለችን ብቻ እናነባለን? የሰይፍ እጁን እንደሚዘረጋባትም ለምን አናነብም? ሰይፍ እንደሚወድቅባት የሚነግሩንን ጥቅሶች እንፋቃቸው ወይስ ክፍሉን እንቅደደው? ለምን የተመቸንን ብቻ መረጥን? እባካችሁ ለኢትዮጵያ ሕዝብ አጉል ተስፋ አንስጠው። ዘማሪዎቻችን ኢትዮጵያ ሲሉ ምናልባት ሕዝቡን ረስተውት አረንጓዴ፣ ቢጫ፣ ቀይ ነገር እያሰቡ ይሆን? ኢትዮጵያ ማለት እኮ ሕዝቦቿ ማለት ነው። የዳነውና ያልዳነውን በአንድ ላይ ቅዱሳን አድርገው እየጠሩ መሆናቸው የገባቸው አይመስልም። ወይስ እየዘፈኑ ነው እንበል? ዘፈኑ እንዳንል ምንድነው ጥቅሱ ጋጋታ? በክርስቶስ ኢየሱስ ከሆኑት በቀር እንዴት ነው ሌሎቹ ቅዱሳን አድርገን የምንቆጥረው? የኢትዮጵያ ሕዝብ ማለት የእግዚአብሔር ሕዝብ ማለት አይደለም። በወንጌል የማያምን፣ በክርስቶስ ጽድቅ ያልተደገፈ ማንኛውም ኢትዮጵያዊ ያልዳነ ሰው ነው። ሰው በንስሐ እስካልተመለሰ ድረስ በኢትዮጵያ ምድር ኖረ አልኖረ የእግዚአብሔር ቁጣ ተጠብቆለታል። ኢትዮጵያ በጎች ብቻ ሳይሆን ፍየሎቹም አሉባት። በቁጥርም ብዙ ፍየሎች አሉባት። ታዲያ መስፍን ጉቱ ምን አስቦ ነው?
ከዘር ከሃይማኖት ከጎሳ ወጥተን አምላክ ያደለንን አገር ተረክበን።
ከዘር ከሃይማኖት ከጎሳ ወጥተን እየተባልን ነው። እንግዲህ የዘርና የጎሳውን እሺ፣ እኛ መንደር የሃይማኖትን ልዩነት ማደብዘዝ የወንጌሉን ስብከት ማቃለል አይሆንብንም? አንድ ፖለቲከኛ ይህን ቢል ዝም ብለን ልናልፍ እንችላለን። ነገር ግን አንድ ዘማሪ ከሃይማኖት ልዩነት ወጥተን ብሎ ሲነግረን የእውነት ለምን ወንጌል መመስከር ያስፈልጋል አያስብልም?
የጻድቃን ጸሎት ኃይል እንዳለው ኢትዮጵያን ያየ ምስክር ነው። የጻድቃን ጸሎት ኃይል እንዳለው ሀገሬን ያየ ምስክር ነው።
የጻድቃን ጸሎትስ እያሉ የበጎቹን ጉሮኖ ማስፋት ምን የሚሉት ወንጌል ስብከት ነው? ሶፊያ ጨምራ እንዲህ ትለናለች። የጸሎትሽ ጋሻ እርሱ ነው፣ በእግዚአብሔር የዳነ እንዳንቺ ማን ነው?
ምስጋናሽ ይሰማ በሰማይ፣ የረድኤትሽ ጋሻ እሱ ነው። በእግዚአብሔር የዳነ እንዳንቺ ማን ነው?
እግዚአብሔርን ኢትዮጵያዊ የማድረግ አባዜ መጽሐፍ ቅዱስን በማያነቡ ስመ ክርስቲያኖች ወይም የዋህ ክርስቲያኖች ዘንድ በብዛት የሚታይ እውነት ነው። የጸለየ ሁሉ የዳነ አይደለም። ቢሆን ኖሮማ መንግስተ ሰማይ የፈሪሳውያን ክምር ትሆን ነበር። ጽድቁ በስራ እንዳልሆነ በዘመርንበት አንደበት የወንጌሉን እውነት እንዲህ ማጣመም አደገኛ አካሄድ ነው። በጸጋው ብቻ በክርስቶስ ብቻ ባልንበት አንደበት ፖለቲካዊ ስብከት ማስተጋባት ምን ያህል ከቃሉ እንደራቅን አመልካች ነው። ይሄ በነ ዶክተር ወዳጄነህ አይነት ሰዎች እየተነገረ ያለው በሃይማኖቶች መሀል ያለውን ልዩነት የማደብዘዝ ስራ በዘማሪዎቻችንም ውስጥ በማወቅም ይሁን ባለማወቅ እየተሰበክን ስለሆነ ቤተ ክርስቲያን ልትነቃ ይገባል። በእነዚህ ዝማሬዎች ውስጥ የምናየው ሌላው ነገር እውነታን የመካድ ነገር ነው። በሀገራችን እየሆኑ ስላሉ ነገሮች እንጸልይና እንማልድ ከማለት ይልቅ ከንቱ የተስፋ ቃል እየሰጡ ያሞኙናል። ሀገራችን ብዙ ሰዎች እየሞቱባት ሀገሬ ደስ ይበልሽ ይላሉ። ዜጎቿ ከመኖሪያቸው እየተሰደዱ የከፍታ ዘመን ነው ይሉናል። ካሁን በኋላ ወንድም ወንድሙ ላይ አይነሳም ብለውን በማግስቱ ምድራችን የደም ጎርፍ እያመሳት ነው። እነዚህን ፉከራዎች የምናውቃቸው በብልጽግና ወንጌል አስተማሪዎች ስብከት ውስጥ ነበር። አሁን ደግሞ በዘማሪዎቻችንም ውስጥ በግልጽ እያየናቸው ነው። ምናልባት እነዚህ ዘማሪዎች በዚህ ሐሰት ትምህርት ተለክፈው ይሆን? ሀገር ከሰራች ታድጋለች። ህዝቦቿ ጠንካራ የስራ ባህል ካዳበሩ ከከፍታ ማማ ይደርሳሉ። ሌሎች ሀገራት የኪዳንም የተስፋም ቃል ሳይኖራቸው በሚሰሩ እጆች የከፍታ ማማ ላይ ደርሰዋል። ሊሰራ የማይወድ ቢኖር አይብላ ስለሚል ቃሉ የሚሰሩ እጆች የበዙ እንደሆነ ጠግበው የሚበሉ ሰዎች ይበዛሉ። በተስፋ ከፍታ ላይ አይወጣም፣ ለዚያውም ባልተገባ ተስፋ። ስለዚህም ከንቱ ፉከራችንን ትተን ስለ ሀገራችን ወደ እግዚአብሔር እንጸልይ።